ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬም ጠቃሚ የሆነ የህግ ማብራሪያና ትንታኔ ይዤላችሁ መጥቻለሁ። ውክልናን በተመለከተ ጠቃሚ የሆነ ማብራሪያ የምሰጣችሁ ይሆናል። እንግዲህ ጉዳያችሁን ለማስፈጸም ለሌላ ሰው ውክልና ልትሰጡ ትችላላችሁ፣ ወይም ሌላ ሰው ደግሞ ጉዳዩ እንድትፈጽሙለት እንደሱ ሆናችሁ እንድታከናውኑለት ለእናንተ ውክልና ሊሰጣችሁና ተወካይ ልትሆኑ ትችላላችሁ። በመሆኑም ይህ ውክልና ለምን ያህል ጊዜ ያገለግላል? ውክልና መታደስ አለበት ወይ? እንደዚሁም ውክልና የማያገለግልበት ወይ የውክልና ስልጣን ቀሪ ሊሆን የሚችልበት ሊተው የሚችልባቸው ምክንያቶች፣ የማያገለግልባቸው ምክንያቶች በምን በምን ምክንያት ነው የሚሉት የብዙዎቻችሁ ጥያቄ ነው። በተደጋጋሚም ከፕሮግራሜ ተከታታዮች ከተለያዩ ግለሰቦች የሚቀርብልኝ ጥያቄ ነውና ጠቃሚ የሆነ የህግ ማብራሪያና ትንታኔ ስለሆነ እስከ መጨረሻው ድረስ እንድትሰሙት እጋብዛችኋለሁ። እንግዲህ የውክልና ስልጣን ማለት የሌላ ሰው ተወካይ ሆናችሁ እንደራሴ ሆናችሁ ተግባራትን እንደ ወካያችሁ ለማከናወን ለመፈጸም የሚያስችላችሁ ስልጣን ነው። ይህ ስልጣን እንግዲህ ከህግ ወይም ከውል ልታገኙ ትችላላችሁ። ከህግ ወይም ከውል እንደምታገኙት በፍትሐ ብሔር ህግ ቁጥራችን 2179 ላይ በግልጽ ተደንግጎ እናገኛለን። በህግ መሰረት ስንል በፍትሐ ብሔር ህጋችን መሰረት ውክልና ሊሰጣችሁ ይችላል። ከውል ደግሞ አንድ ተግባር ለመፈጸም ወካዩ ለተወካዩ በውሉ ስምምነት መሰረት የሚሰጠው የውክልና አይነት ነው። እንግዲህ ከዚህ በኋላ በዝርዝር በምነግራችሁ ምክንያቶች የውክልና ስልጣን ቀሪ እስከሚሆን ድረስ በህግ ፊት ያለ ጊዜ ገደብ ጸንቶ ይኖራል። አንድ ጊዜ የተሰጠ ውክልና በዝርዝር በምነግራችሁ ምክንያቶች መሰረት ቀሪ ካልሆነ ካልተነሳ በስተቀር ውክልናው ያለ ጊዜ ገደብ ጸንቶ ይኖራል። አንድ ጊዜ የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 15 ዓመት የተሰጠ ውክልና እንዳለ ጸንቶ ነው የሚኖረው። እንግዲህ ውክልናውን የውክልና ስልጣን ለማድረግና ለመዋዋል ህጋዊ ስልጣን በተሰጠው የውልና ማስረጃ ወይም የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ማድረግ ይኖርባቸዋል። አንድ ወካይ ለተወካዩ ቤቱ ቁጭ ብሎ በሚጽፈው ማመልከቻ በሚጽፈው ደብዳቤ የውክልና ስልጣን ወይም መስሪያ ቤቱ ቁጭ ብሎ ሰጥቻለሁ ቢለው በህግ ተቀባይነት ያለው የውክልና ስልጣን አይሆንም ማለት ነው። እንግዲህ አንድ ጊዜ የተሰጣችሁ ውክልና የሚታደስ አይሆንም። በየዓመቱ ማሳደስ ወይ በወራት ማሳደስ አይጠበቅባችሁም። ነገር ግን ውክልናው ሊቀርበት ወይም ሊሻርበት የሚችሉ ምክንያቶች አሉ። እነሱን አንድ በአንድ እነግራችኋለሁ። አንደኛ፣ ውክልና ሊቀርበት ወይም ሊሻርበት ከሚችሉ ምክንያቶች ውስጥ የመጀመሪያው የውክልና ስልጣኑን በወካዩ ሲሻር ነው። የወከላችሁ ሰው የውክልና ስልጣኑ የሾማችሁ ሰው ውክልናውን ሲያነሳ ሲሽር ውክልናው ቀሪ ይሆናል። በዚህ ውክልና ከዛ በኋላ መገልገልና ህጋዊ ተግባራትን ማከናወን አትችሉም። እንግዲህ ወካያችሁ ወይም ሿሚው የጊዜና የሁኔታ ገደብ ሳይደረግበት በራሱ ግንዛቤ አስፈላጊ መስሎ በታየው ጊዜ የሰጠውን የውክልና ስልጣን ማንሳት ይችላል። ምንም ያስገድደው የለም። ወካይ ለተወካዩ የሰጠውን ውክልና የተወካዩን ፍቃድ መጠየቅ ሳያስፈልገው እንደዚሁም ማሳወቅ ሳያስፈልገው በማንኛውም ጊዜ ውክልናውን ማንሳት ይችላል። በዚህ ጊዜ የውክልና ስልጣኑን ማንሳቱን በወከለበት መስሪያ ቤት ማለትም በሰነዶች ማረጋገጫና ምዝገባ አገልግሎት በመቅረብ ማስመዝገብ ይጠበቅበታል። ይህም በመስሪያ ቤቱ እንዲመዘገብና ተወካዩ ያለ ስልጣኑ ስራ እንዳይሰራ ያደርገዋል። በፊት የነበረውን ውክልና ይዞ ቢሄድ አይ ውክልናህ ተሽሯል ተብሎ በውልና ማስረጃ ይመለሳል ማለት ነው። የውክልና ስልጣን መሻሩን እንግዲህ ወካይ ለተወካዩ ማሳወቅ ይኖርበታል፣ ማሳየትም ይኖርበታል። ሌላው በሁለተኛ ደረጃ ውክልና ቀሪ ሊሆንበት ወይም ሊሻርበት ከሚችሉ ምክንያቶች አንዱ የተወካዩ የውክልና ስልጣኑን መተው ነው። ወካዩ የሰጠውን ውክልና ማስፈቀድ ሳያስፈልገው ማሳወቅ ሳያስፈልገው በመጀመሪያ ላነሳ ነው ብሎ በማንኛውም ጊዜና ሁኔታ ማንሳት መብት እንዳለው ሁሉ ተወካዩ ደግሞ አይ እኔ የሰጠኸኝን ውክልና ካሁን በኋላ አንተን ወክዬ ልሰራልህ፣ ጉዳይን ላስፈጽምልህ፣ ላገለግልህ አልችልም። ስለዚህ የውክልና የሰጠኸኝን ውክልና ስራዬን ትቻለሁ ብሎ ለወካዩ ማሳወቅና ውክልናውን መተው ይችላል ማለት ነው ተወካዩ። ሁለተኛው ምክንያት ውክልና ቀሪ የሚሆንበት ይሄ ነው። በሶስተኛ ደረጃ የወካዩ ወይም የተወካዩ መሞት ነው። እንግዲህ ወካዩ ወይም ተወካዩ ከዚህ ዓለም በሞት ሲለዩ ውክልናው ቀሪ ይሆናል ማለት ነው። ወካዩ ኖሮ ራሱ ተወካዩ ቢሞት ከሞተበት ሰዓትና ቀን ጀምሮ ወካዩ በዚህ ሰውዬ ውክልና መገልገል አይችልም። ተወካዩ ከሞተ ደግሞ ያው ተወካዩ ስለነበረ ስራውን የሚያከናውነው በዛው መሰረት የሚያከናውነው ሰው በህይወት ስለሌለ በዛው መሰረት ውክልናው ቀሪ ይሆናል ማለት ነው። በአራተኛ ደረጃ ውክልና ቀሪ ከሚሆንባቸው ምክንያቶች፣ ከማያገለግልባቸው ምክንያቶች አንዱ የውክልና ስልጣኑን ወይም የእንደራሴነት ስልጣኑ የተገኘው በውል መሰረት የሆነ እንደሆነ ስልጣኑ የሚወሰነው በተዋዋዮች ስምምነት ነው በማለት አንቀጽ 2181 የፍትሐ ብሔር ሕጋችን ወይም 2181 የተገለጸ ሲሆን፣ ለምሳሌ ወካዩ ለተወካዩ የሰጠው ስልጣን ለአንድ ጉዳይ ብቻ ማለትም መኪና መሸጥ ብቻ ቢሆን ጉዳይ የተከናወነ ከሆነ የተጠናቀቀ ከሆነ የስልጣን ጊዜው አልቋል ማለት ይቻላል። ለምሳሌ መኪና እንዲሸጥልኝ ብሎ ለአንድ ጉዳይ ብቻ ለወካይ ለተወካይ የውክልና ስልጣን ከሰጠውና ተወካዩ ይህን መኪና ከሸጠና የመኪና መሸጡ ጉዳይ ከተከናወነና ስራው ካለቀ የውክልና ስልጣን ጊዜው አልቋል ይባላል ማለት ነው። በአጠቃላይ ውክልና ለምን ያህል ጊዜ ያገለግላል? ውክልና መታደስ ይኖርበታል ወይ? እንደዚሁም ውክልና ቀሪ ሊሆንባቸው ወይ ሊቋረጥባቸው የሚችሉ ምክንያቶች ምንድናቸው? የሚሉትን እጅግ ጠቃሚ የሆነ ውክልናን በተመለከተ ለእናንተ ያቀረብኩት የህግ ማብራሪያና ትንታኔ የሰማችሁትን ያዳመጣችሁትን ይመስላል። ቻናሉን subscribe በማድረግ ማሳደግና ከዚህ ቻናል በነፃ መጠቀም እንዳትረሱ፣ ሌሎችም ተጠቃሚ እንዲሆኑ አበረታቷቸው። ምክንያቱም የዚህ ቻናል ዓላማ ገቢ ለማግኘት አይደለም። ክቡራን የፕሮግራም ተከታታዮች፣ የኢትዮጵያን ሕግ በሰፊው ይህም ፕሮግራም የሚያዳምጠው የሚከታተለው የኢትዮጵያ ሕግ እስከሆነ ድረስ ኢትዮጵያ ያሉ የፕሮግራም ተመልካቾች ናቸው። ስለዚህ ወንድም እህቶችን ተጠቃሚ ለማድረግና ወገንን ለማገዝ እስከሆነ ድረስ ሌሎችም እንዲጠቀሙ ማስተዋወቁን ቻናሉን ለሌሎች እንዳትረሱ፣ የበኩላችሁን ተወጡና ተጠቀሙበት ነው የምለው። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረ የነበርኩኝ። እስከ ፕሮግራም የፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘው።